ሩሲያ፣ አሜሪካና አውሮፓ ካልተገባ መንገዳቸው በፍጥነት መቆጠብ ካልቻሉ ለሕልውናና ደህንነቴ ሲባል የመጨረሻ አማራጭ የሆነው የኑክሌር የጦር መሳሪያን ለመጠቀም እገደዳለሁ ብላለች። ክሬምሊን ኔቶና አሜሪካ በተለየ መልኩ በምስራቅ አውሮፓ በተለይም ሞስኮን ለማካለል የሚያደርጉት ጥረት አግባብ እንዳልሆነና ለቀጠናውም ጭምር አደጋ እንዳለው በተደጋጋሚ ማስጠንቀቋን ያስታወሰው ዘ ሞስኮ ታይምስ አሁን ላይ ምዕራባውያን ከስህተታቸው መማር አሊያም መንገዳቸው አዋጭ እንዳልሆነ እያወቁ በዚህ አካሄድ ለመቀጠል ከወሰኑ ያለ ጥርጥር መጨረሻቸው መጥፋት እንደሆነም አስነብቧል። ሩሲያ ሰሞኑን በዩክሬን ሰማይ ላይ እንዳሻቸው የሚከንፉና ኢላማቸውን ያለማንም ከልካይ የሚያጋዩ ሀዛል ሃይፐርሶኒክ ሚሳይሎችን መጠቀሟን ተከትሎ አውሮፓውያንና አሜሪካ ትልቅ ስጋት ውስጥ ገብተዋል። ምናልባትም ፕሬዝደንት ፑቲን የኑክሌር የጦር መሳሪያን ሊጠቀሙ ይችሉ ይሆን የሚለው ስጋትም ከጊዜ ወደ ጊዜ እጅጉን እያሸቀበ መጥቷል። በዚህ ጉዳይ ላይ ከሲኤንኤን ጋር ቆይታ ያደረጉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያ የውስጥና የውጭ ስጋቶች እስከሌሉባት ድረስ ይህን ያክል አስፈሪና አውዳሚ የጦር መሳሪያዎችን አትጠቀምም። ነገር ግን አሉ ቃል አቀባዩ፣ የሩሲያ ፌዴሬሽንና ሞስኮ ላይ ቅንጣት የህልውና ስጋት ካንዣበበ፣ ስጋትና አደጋ ካጋጠመ ሞስኮ ያላትን እጅግ ዘመናዊና አይምሬ የጦር መሳሪያዎችን እንደምትጠቀም ተናግረዋል። ከነዚህም አንዱ ደግሞ የኑክሌር የጦር መሳሪያ እንደሆነም አመላክተዋል። ይህን ተከትሎም ተንታኞች ሀሳባቸውን እያካፈሉ ሲሆን የጂኦፖለቲክስ ተንታኙ ክርስቲያን ሃርበር የአሜሪካ ስውር እጆች የመጨረሻ ደረጃ አሁን በግልጽ እየታዩ ናቸው በማለት ይህኛው ለየት የሚያደርገው ሩሲያ አሜሪካን በቀጥታ እስከ መጋፈጥ መወሰኗ ሲሆን ይህ ለዋሽንግተን ያልታሰበና አስፈሪ ዱብዳ ሆኖባታልም ይላሉ። ሌላኛው ፖለቲኮ ላይ ሀሳባቸውን ያሰፈሩት የአውሮፓ የዲፕሎማሲ ተቋም አማካሪው ዶክተር አዞሪያ ዣቫን ይህ ጊዜ ነገሮችን በደንብ ገላልጦ እንድናይ ያስቻለን ነው በማለት በተለይም አውሮፓ ከዋሽንግተን ተጽዕኖ መውጣት እንዳለበት ይመክራሉ። ምክንያቱም ደግሞ አሉ በሚፈጠሩ ግጭቶችና በሚጣሉ ማዕቀቦች ቀጥታም ይሁን በተዘዋዋሪ ተጎጂዎች ራሳቸው አውሮፓውያን መሆናቸውን የብራሰልሱ ህብረትና መሪዎቹ በግልጽ እያዩት ናቸውናም ይላሉ። በሌላ በኩል ለቲአርቲ የወታደራዊና ዲፕሎማሲያዊ ጉዳዮችን የሚያስተነትኑት ፕሮፌሰር አሪያም ታይመር ዩክሬን የገጠማት አይነት አደጋ ሌሎች የምስራቅ አውሮፓም ይሁን አህጉሩ እንዳይገጥመው አሜሪካ የረዘመ እጇን ከቀጠናው ማንሳትና መሰብሰብ እንዳለባት ይመክራሉ። በኤዥያ የልማትና ትብብር ኢንስቲትዩት ዳይሬክተሩ ሲያራ ቦካኦ ደግሞ አፍጋኒስታንና ኢራቅ፣ ሶሪያና የመን ከኤዥያ ምድር፣ ከአፍሪቃ ደግሞ ሊቢያና በቅርቡ ደግሞ ምስራቅ አፍሪካን ብሎም መካከለኛው ምስራቅ ውስጥም ሰላምና መረጋጋት እንዳይኖር ሀገራትን እያፈረሰች ያለችው ዋሽንግተን አሁን ተራውን ለአውሮፓ አድርጋ ኬቭ ላይ ደርሳለች በማለት በዚህ ደረጃ ከቀጠለ ከፖላንድ እስከ ሉቲኒያ፣ ከብራሰልስ እስከ በርሊን፣ ከለንደን እስከ ሶፊያ፣ ከቬና እስከ ብራሰልስ ገፈት ቀማሽ በመሆናቸው ሞስኮን ከመግፋትና ከማግለል ይልቅ ለማቅረብና ለመነጋገር መስራት እንዳለባቸው በመምከር ከዋይት ሀውስ ጋር ያላቸው ወዳጅነት ግን መላላት እንደሚገባው ያስጠነቅቃሉ። በሮበርት ሞሪስ ዩኒቨርሲቲ የኮሚኒኬሽንና የ organization leadership ባለሙያው ዶክተር አንቶኒዮ ሞርቴ ነገ በብራሰልስ የሚገናኙት የአውሮፓ መሪዎች ነገሮችን በተሻለ መንገድ ለመፍታት መስራት እንዳለባቸው በመግለጽ አሊያ ግን የፑቲን ቁጣ የከፋ ጦስ ሊያስከትል ይችላል፣ ደግሞም አያጠራጥርም በማለት አውሮፓውያን ለመፍትሄ መስራት እንዳለባቸው አጽንኦት ሰጥተው ይመክራሉ። ፔንታጎን በበኩሉ ጅምላ ጨራሽ የኑክሌር የጦር መሳሪያዎችን ሩሲያ ለመጠቀም መወሰኗ ዓለም አደጋ ውስጥ መውደቋን ማሳያ ነው በማለት ነገሮች አሁን አስፈሪ ደረጃ ላይ ስለመድረሳቸው አመላክቷል። በሌላ በኩል አሜሪካ ሩሲያን ከቡድን 20 አባል ሀገራት ለማገድ እየሰራች ሲሆን አባል ሀገራቱ ግን ፑቲን በዚያ ውይይት እንዲሳተፉና የፊት ለፊት ውይይቶችን እንዲያደርጉ እንሻለን በማለት ተቃውሞ እያሰሙ ናቸውም ተብሏል። የቀዩ ቤተ መንግስት ሰዎች ግን አሁንም በዩክሬን የተጀመርነው ልዩ ኦፕሬሽን ንጹሐንን ታሳቢ ባደረገ መንገድ ግቡን እስኪመታ የትኛውም ምድራዊ ኃይል አያስቆመውም፣ እናም ይቀጥላል እያሉ ናቸው።